Hello hello፣ ኤን ሃርድዌር ነኝ። ኢትዮጵያ ውስጥ ለምትገኙ መላ የሞባይል maintenance ወይ ደግሞ የሞባይል institution ተቋሞች አንድ ጥያቄ አለ። ይህም ደግሞ mobile maintenance ን ጥሩ ነው። እኔም መሰረት የያዝኩበት ከሳትኮም institution ነው። የዛሬ 9 ዓመት እዛ ነው certified የሆንኩት። ግን የሞባይል ንግድ ዘርፍ ውስጥ ለምንድን ነው ትምህርት ላይ ያልተካተተው? ይሄ accessory ሽያጭ፣ ሞባይል original repack፣ even በአሁኑ ሰዓት ደግሞ በጣም ብዙ አይነት screen ኦች አሉ market ላይ እና ባለሙያዎቹ ወይ ደግሞ ደንበኞችም እነዛን ነገሮች የሚለዩበት ስልጠና አያስፈልግም ወይ? ስልጠና ውስጥ መካተት የለባቸውም ወይ? እኔ እንደ እኔ መንደርደሪያ ሀሳብ እንዲሆናችሁ mobile maintenance ብቻ ሳይሆን መባል ያለበት የሞባይል ስራ ዘርፍ ሆኖ አንደኛ የሞባይል ንግድ ስራ ዘርፍ፣ ሁለተኛ ደግሞ የሞባይል ጥገና ዘርፍ ተብሎ መከፈል አለበት ብዬ ነው የማስበው። የሞባይል ንግድ ስራ ዘርፍ ደግሞ አዳዲስ ሞባይሎችን መሸጥ፣ repack ኦችን መሸጥ፣ accessory ዎችን መሸጥ ሊሆን ይችላል። ሌላም electronics device ኦችን የሚሸጥበት ዘርፍ ሲሆን ሁለተኛው ደግሞ mobile maintenance ዘርፍ እዛም ውስጥ ደግሞ የንግድ ዘርፍ አለው። ምክንያቱም mobile maintenance ዘርፍ ማለት ባለሙያዎቹ የሚያገኟቸውን የሚጠቀሟቸውን ግብአቶች ለምሳሌ እነ paste ምናምን እንደዚህ blower ምናምን እነዛን ነገሮች ሁሉ ከ market ኡ ጋር ትስስር ፈጥረው አንድ ሰልጣኝ ከወጣ በኋላ ፊት ለፊት የራሱንም በከፈተ የራሱን ሞባይል ቤት ቢከፍትም ወይ ደግሞ ሰው ጋር ሄዶ ሲሰራ እነዛን ነገሮች ሊለይ የሚችለው original እና fake ኡን መለየት የሚያስችል የትምህርት አሰጣጥ መኖር የለበትም ወይ? ምክንያቱም አንድ ሞባይል ባለሙያ mobile maintenance ን ተምሮ ከወጣ በኋላ ስለ accessory ሽያጭ አያውቅም፣ ስለ ስልክ ሽያጭ አያውቅም። ይህም ደግሞ ይሄ system ውስጥ የሚያስገባው ምክንያቱም የንግድ ዘርፉ ራሱ በ mobile maintenance ከከፈተ በኋላ accessory ሽያጭ መስራት ሊፈልግ ይችላል። ይህንንስ awareness ከየት ነው ማግኘት የሚችለው? ይህስ ትምህርት አሰጣጡ ላይ መጨመር የለበትም ብዬ አስባለሁ። አመሰግናለሁ። Bio ላይ ባለው ስልክ ደውላችሁ institution ኦች እንድታናግሩኝ ወይ ደግሞ ሀሳብም ከፈለጋችሁ ማግኘት ትችላላችሁ። ከዛ ውጪ ደግሞ የሞባይል ደንበኛ ተጠቃሚዎችም ልትሆኑ ትችላላችሁ። ባለሙያዎች comment ላይ ሀሳብ አስተያየታችሁን ጻፉልኝ። አመሰግናለሁ።